ነይ ካሜራ ውስጥ ግቢ።
ተው ይሄንን ካሜራ ዞር አድርግ፣ ጫካ እንግባ።
ጫካ እንግባ።
የኢትዮጵያ ስም እንዲቀየር መጠየቁ ተሰማ። የኢትዮጵያ ስም ይቀየር።
እግዚኦ ደረሰ የኔ እናት፣ ምን ግድ ነው እንደዚህ መሰበርም አለ።
ደበበን እና ደረሰን ካጣኋቸው ጀምሮ እንቅልፍ የለኝም፣ ሰላምም የለኝም።
አውቆ ነው ሁለቱንም ደረሰንም ደበበንም በልቶ ነው። እሺ።
ና ና ና፣ እኔን እያየ ከመሞት በፊት የምትናዘዘው ነገር ካለ ለቤተሰብ የምትናገረው ነገር
ልቤ ያለኝ እሱ ነው። ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ እንዲሁም የሚያስገርም ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ነው። እንደተለመደ ሁላችሁም አንዳችሁም ሳትቀሩ ቪዲዮ like ማድረግ ጀምሩ። ለእናንተ ቀላል ነው፣ እኔን ስለሚጠቅመኝ ሁላችሁም ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
አፍሪካ የምትገኘው የትኛው አህጉር ውስጥ ነው?
ያለ አውሮፓ ውስጥ አይመስለኝም።
ስንት አህጉር አለ?
ሰባት። ኤሽያ። አረ የምን አበባ እዚህ እየዞረብኝ ነው፣ ያግዥኝ። ሰባቱን አህጉራቶች ኤሽያ።
እያስመለሰች ነው ቤተሰቦቿን።
እሷም ጠፋባት። አራቃቸው ነበር።
አልመለሱትም።
አውቃቸው ነበር።
ስንት አህጉር አለ?
ኧረ እቺማ ጥላ ሄደች።
ሰባት።
እሺ፣ እቺ የምታውቅ ትመስላለች።
አፍሪካ አንዷ ናት።
እሺ።
South Africa፣ ኤሽያ ምናምን እንደዛ ነው።
እግዚኦ።
ሰባት ናቸው።
አፍሪካ ከዛ South Africa። ይሄ እኮ ማለት ነው ስለ አህጉራት እኮ የሆነ አንደኛ ክፍልም እኮ አይደለም። ድሮ ዜሮኛ ክፍል አይደል ይሄ መዋለ ህጻናት የሚባለው ወይ ደግሞ አሁን ላይ KG 3 ምናምን እኮ ነው አይደል? እዛ ጋር እኮ ነው የሚያልቀው ይሄ ነገር፣ እዛ ጋር የሚያልቅ ነገር ነው። እንግዲህ ዲግሪ ምናምን ይዘው የሚመረቁ ሰዎች ናቸው እነዚህ። በጣም ነው የሚያሳፍረው። ብርሃኑ ነጋ ወዶ አይደለም፣ ወዶ አይደለም።
በቃ አልፈልግህም፣ ተወኝ።
ከሀብታም ልጅ ጋር break up ስታደርግ
ሲጀመር አንተ ገንዘቤን ብለህ ነው የቀረብከኝ። እኔ ምንም አልፈልግም። ይኸው 4 ሚሊዮን ቼክ፣ ያው ይኸው መኪና ቁልፍ ብቻ እኔን ተወኝ። ይኸው መኪና እኔን ብቻ ተወኝ።
አልችልም፣ ያለ አንቺ መኖር አልችልም።
በቃኝ።
ደስ የሚለዋል።
Yes.
ግባለ።
አልችልም፣ እኔ አልችልም። እኔ ገንዘብሽን ብዬ አልነበረም። ግባ።
Win win ነው ያው ከሷ ቢለያይም ገንዘቡን አግኝቷል።
Hello የኔ ፍቅር፣ የቱ ጋር ነሽ? አልጋ ቤቱ ጋር ምን እሺ መጣሁ። ለማንኛውም መጣሁ መጣሁ።
ጫማውን
ምን ያህል ብቻ እኮ ነው እንደዚህ አንድ እግሬ ሴት አንድ እግሬ ወንድ የሚያደርገው። በስመ አብ የኔ ፍቅር።
ወይኔ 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 ወይኔ!
ያንተው ጉድ ነው ያንተው ጉድ።
Wow babe፣ ነይ ካሜራ ውስጥ ግቢ።
ተው ይሄንን ካሜራ ዞር አድርግ፣ ጫካ እንግባ።
ጫካ እንግባ። ከዛስ ቶማስና ቬሮኒካ ቲክቶኩን ሰሞኑን አጨናንቀውታል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። በ8% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ከታች ባሉት ቁጥሮች ብቻ ፈጥነው ይደውሉልን። በ0915 136565 አሊያም በ0940 6258 43 ላይ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሰው የለም እንዴ?
ወይ የኔ ቆንጆ፣ ወይ ምን ፈለግሽ?
ወፍጮ ቤት።
ጤፍ አለ ግን እዚህ እናግዝ እንፍጭ እያሉ የማይሆን ቦታ የሚነኩ ሴሰኞች አሉ። ከነሱ ተጠንቀቂ። እኔም ብቻ
በርበሬ አለን፣ ሽሮ እንፈጫለን። ተሸካሚ ነው የፈለግሽው ነው ያለው። 10 ኩንታል ብቻዬን ነው የምሸከመው።
ቅጽል ስሜ ራሱ አሱዙ ነው የሚሉኝ።
ማን አይሱዙ? ወደዚህ አይሱዙ የሮታቴ።
አንቺ ቅርብ ሰዓት እኮ የሽሮን መንበር የሚፈጨው አሁን ጤፍ ፈጭ ያደረጉት። በቃ ይኸው
ይሄ ማለት አሁን የሆነ ኳሏ የሚያምር ሴት መጣች። እሷን ሳይ ኩንታል ተደርምሶበት ጎትቶ ነው የወጣው። ነው ሞቶ ነበር እኮ። ኧረ ተው።
ፈጣሪ ይመስገን ተርፌያለሁ። እኔ የምልሽ አሁን
ኧረ ይኸውልሽ እኔም ብትወስጂኝ አሁን ማለት ነው ጠዋት ሻወር ወስጄ ጂም ገብቼ ምናምን በቃ ማታ ነው የምመለሰው።
ጂም የምትለው እዚህ የምትሸከመው ነው?
ያው አይደል እንዴ?
እኔ የምልህ አለቃ ደውሎ አሁን የጠዋቱን ጤፍ ቶሎ ፍጩት አሁን አስቸኳይ።
ኧረ በእናትሽ በቃ እሺ ባለቤት እሺ። ምን አለቃ የሚለውን እኮ ምን እኩል ነው ስልጣናችን እኮ አንድ አይነት እኮ ነው። ዝም ብለን እሱ በቃ አንዳንዴ እናግዘዋለን ምናምን።
ባለፈው ያስረግዝካት ልጅ መጣ ነበር ጠዋት እዚህ ጋር እያለቀሰች ነበር። እና እርዳታ ሙዝ ገዝቼላታለሁ። እኔ ልጅ አሉ ደግሞ እሱ።
ኧረ በእናትህ፣ ኧረ በእናትህ፣ ኧረ በእናትህ ሂድ። ይህ ምን ይኸውልሽ፣ እኔ አሁን እኔና አንቺ ብንጋባ ከደሞዜ ባሻገር እዚህ ጤፍ እየሰረኩ ምናምን ይዤ ልመጣ ለቤት።
ጭራሽ እየሰረክ።
አዎ። ለማንኛውም የአቶ ዳንኤል ሚስት ነኝ።
ምን አቶ ዳንኤል አለቃችን?
እናንተን ላያችሁ ነው የመጣሁት። እንደዚህ ነው።
ናጉሪ ስመስቲ ናጉሪ።
ሲቪል ነሽ? ምንድን ነው?
የአቶ ዳንኤል ሚስት ነች አለቃችን እኮ። ይኸውልሽ እሱ ነው እሱ ነው። እኔ አምስት ልጆች አባት ነኝ። ምንም ላብላቸው በረ እባክሽ እባክሽ።
ነው የምናወራው።
አይደለም፣ እኔ እኮ ቅድም ጤፍ ተደርምሶብኝ አካሌ
ምን ነው ማሽኑስ በገባው ዛሬ ማሽን በበላኝ ዛሬ።
ተው እያልኩ ሴት ምናምን ልጅ
አይዞሽ ተሸካሚ ነኝ።
የመጀመሪያ ቀን heel ይላል። ቢቀርብሽ እሷ ውስጥ ቢቀርስ የእኔ እናት ምን ግድ ነው እንደዚህ መሰበርም አለ እኮ። እግዚኦ። ይሄ እንዴት ነው ገና መራመድ የሚሞክር ህፃን ልጅ ሆነች እኮ። ቢቀርስ ምን አሰቃየሽ እንደዚህ? እ? እግዚኦ ምን መሆን አምሮሽ ነው እቴ? እብደቱ እዚህም ደርሷል። እንግዲህ ከተማ ብቻ አይደለም።
አንተ በጣም ጎበዝ ልጅ ነህ። ለሰራው ስራ የሻይ አንዳንድ ወጣት ስለሆንክ እስቲ ይቺን ነገር ኧረ ተው።
ኧረ እውነት አያስፈልግም። እኔ እኮ ይሄን ብዬ እኮ አይደለም እኮ ስራ የምሰራው እኮ።
አውቃለሁ።
ለዚህ ብዬ እኮ አይደለም።
እስቲ በእናትሽ ተው።
እውነት አረ እውነት ሰንዘረማ እንትን ከምትል ከምታፍር ለቀበል።
እንግዲህ ካልክ ምን ይደረጋል? ላውጣው?
አዎ።
ለምንድን ነው የምትደረደረው አንተ ገመዳፍ? እንካሽ ሌላ ጊዜ ቶሎ ቅብል ነው።
መጣሁ፣ እሺ፣ መጣሁ፣ እሺ፣ አብረን እንሄዳለን።
እሺ
አንድ ሂሳብ ልቀበል። አባ ጠዋት ኃይል ያመጣሁልኝ ሰውዬ ነው ያወከኝ።
አዎ።
ኤፍሬም ቀሪ ሂሳብ አስገባ ብሏል።
እሰጠው ነበር እኮ አንተ ደከምክ እንጂ። ና እሺ እረፍና የተጋገረ እንጀራ ለእሱን በልተህ ትሄዳለህ። ና።
እንጀራው በጠዋት ካመጣሁት ኃይል ነው የተጋገረው።
አዎ።
እሱ ከሆነ አልበላም።
ለምን?
ከእሱ ከሆነ አልበላም። ና ቆይ ና ና። መጣሁ። እሺ አባ መጣሁ።
ጉዱን ያውቀዋል።
እንዴ ለምንድን ነው?
ይሄ ባንዳ ስለሆነ ነው። እሺ በሱ ፊት ያላወራሁት።
እሺ።
ኤፍሬም ወፍጮ ቤት ማለት እንዳታምነው እሺ። ይኸውልህ እኔ እሱ ጋር ነው የምሰራው፣ ግን ልንገርህ ኤፍሬም ምስርና ቦሎቄ ነው ለህዝቡ የሚያበላው፣ ሁለቱ ፈጭቶ ጤፍ ነው ብለው ኤፍሬም እውነት እኔ እውነት ቀን በላ ሆዴን ነፋኝ ፈነዳ።
እስከ ዛሬ እንዲህ የሚያመኝ ለዛ ነው።
አዎ፣ ኤፍሬም ምን አተመ ነው። እኔ አሁን የራሴን ወፍጮ ቤት ከፍታለሁኝ።
የት?
አስጎሪና እንትን ላይ እዚህ ቱሉ ዲምቱ።
አሃ በጣም አሪፍ። እኔ የምልህ ችግር የለም እንሆናለን።
ደንበኛ እንሆናለን። አዎ።
ብዙ ጊዜ ሳይ ስራ አትሰራም እዛ፣ ግን ዱቄት በዱቄት ነው ሁሌ።
አሁን እኮ ዳጊላጮ በለኝ በቃ ማሽቃበጥ ነው እኮ ስራዬ። ዳጊላጮ እኮ በቃ ማሽቃበጥ ነው እሱ እንዲህ መቀባባት ምናምን ዳጊላጮ። እኔም እንደሱ ነው በቃ እሱ ነው አርአያ ነው ያዝኩት።
ለኤፍሬም እሄድለታለሁ። ስልክ ቁጥርን ንገረኝ አንተ ስከፍት እመጣለሁ።
ስልክን ያዘው።
09 09
09 ዘሎ አጠኝ ምንድን ነው ቀልዳ እንደ የምናወራው?
አንተ
እስቲ አንድ ስልክ አስደውለኝ። ምንድን ነው ስልክ ባለገመድ ነው እንዴ?
ያምሻል እንዴ? ስልክ አልያዝኩም እኮ ኪሴ ቀዳዳ ነው።
ማን ነገር ነው የያዘችው? ስልክ ባለገመድ ነው። ኧረ ላሽ።
የኢትዮጵያ ስም እንዲቀየር መጠየቁ ተሰማ። የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልናል ሲል የምክክር ኮሚሽን አስታወቀ። በዚህም ታዲያ ጉዳዩ በበርካቶች ዘንድ ያነጋገረ እንዲሁም ደግሞ በርካቶችን ያስቆጣ ጉዳይ ሆኗል።
አርፋችሁ ቁጭ በሉ።
ከኢትዮጵያ ውጭ ከሚገኙ ኢትዮጵያውያን እንዲሁም ደግሞ ትውልደ ኢትዮጵያውያን አጀንዳዎች ማሰባሰብ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልኛል ማለቱ በርካቶችን አነጋግሯል። ይህንንም ለሉዓላዊ ሚዲያ የተናገሩት ኮሚሽኑ ካሉት 11 ኮሚሽነሮች ውስጥም አንዱ የሆኑት ዶክተር ዮናስ አዳዬ ናቸው። እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳባችሁን አጋሩ።
ሌላ ታሪክ፣ ሌላ ጉድ ብለነዋል። ይሄን አረፋችሁ ቁጭ በሉ። ከዛስ ምን ሊባል ነው? ቆይ ኢትዮጵያ ኧረ ወይኔ።
አዳምጠኝ አንድ ነገር።
እሺ።
የኔን እድር የምከፍለው እኔ ነኝ። በወር 100 ብር ነው ክፍያው። እኔ አሁን ወድቄያለሁ።
እሺ።
ልነሳበት። እኔ ስሞት ስንት ነው የምትሰጡኝ ስል 40,000 ብር አሉ።
እሺ።
እመቤቴ 40,000 ብር? አዎ።
So አልኩኝ፣ ግማሹን ለእኔ ስጡኝ፣ ግማሹን 40,000 ብር ነው አይደለም? So ታዲያ እኔ የቤት ኪራይ 20,000 ብሩን ለእኔ ስጡኝ፣ 20,000 ብሩን እኔ ስሞት manage አውጡት፣ ሳጥንም ይግዛ፣ ጉድጓድም ይከፈላል፣ ቆፋሪም ይከፈላል። ምግብ ቤታቸው ገብተው ይብሉ።
ግን ጥቅም አለው በህይወት እያለ
ስትሞት
እውነት ነው። የሰው ልጅ በህይወት እያለ ነው መድረስ። አሁን እድር ምናምን አሪፍ ነው እኮ፣ ሰው ከሞተ በኋላ አሪፍ ነው፣ ግን በህይወት እያለ ነው ዋናው መደረስ ያለበት። እውነታቸው ነው።
ይሄም አመት በቃ በባዶ አለቃ። አይወየው። ቆይ ለሁላችንም የሚሆን አንድ ዘፈን አለኝ ልጋብዛችሁ።
እሺ።
ዋይ ዋይ ውይ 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 ውይ።
አይዞ አይዞ። አመቱ እንግዲህ ከ2017 ወደ 2018 እንዲች እንደ snap ያለፈበት በጣም ብዙ ሰው አለ። ምንም ነገር ሳያደርግ ማለት ነው። በቃ ፕላን አድርጎ ምናምን እልፍ። እስኪ እናንተስ 2017 ሲጀምር ያቀዳችሁት እቅድ እንዴት ነው? ከምን ደረሰ? ጳጉሜ ይኸው ደርሷል። በቃ ሊያልቅ ትንሽ ቀናቶች ናቸው፣ በጣት የሚቆጠሩ ቀናቶች ናቸው የቀሩት። እንዴት ነው እስኪ እናንተ እቅዳችሁ እንዴት ሆነ? ወንዶች ጉዳይ ሰሞኑን በጣም መነጋገሪያ የሆነው ነገር
የሆነችዋን ቅጥነቷ መርፌ የሚያስንቀዋል ልስልስ ያለችዋን ያጋጥም።
ፈጠን ያለችዋን ኮለል ያለ ምስል የምትቀደዋን ይስጥ። እንደውም አብረቀረቅ ዋል ውስጥ ገብታ የማትበላሸዋን፣ ጭቃ ውስጥ ገብታ የማትበላሸውን ይስጥ ይስጥ።
እንግዲህ የወንዶች ጉዳይ ቁጥር 3 ብለን ስንጠብቅ የነበረው የወንዶች ጉዳይ አይደለም፣ የስልክ ማስታወቂያ ነው። የሆነ company ስልክ ማስታወቂያ ሆኖ ተገኝቷል። በጣም ብዙ ሰዎች ቁጥር 3 ወንዶች ጉዳይ ሊመለስ ነው ብሎ እኔን ጨምሮ ደስ ብሎ ነበር። እውነታው ግን ይሄ ነው። ወጣቱ ያለበት ሁኔታ።
ወረሄ በየ ይሄ ደረት የመጣው በዚህ ይመስልሻል?
እስቲ ስራ ልምዳችሁ ንገሩኛ።
እኔ ቀይ ባህር ሊደርቅ ሲል ማለት ሁለቱ መርከብ በእጅ ይዤ ያሻገርኳቸው እኔ ነኝ። ካላመሽ ጣሪፍ መስራት ትችያለሽ።
እኔ ይኸውልሽ 30 ፍሬ sugar ልሽ ጠዋትና ማታ የከሰዓት እያደረግኩኝ ቼች አድርጌ ማስተኛቸው እኔ ነበር።
ሌላም ካለ ንገሩኛ።
የ2 ዓመት
ይኸው በመሸከም ሀገር ኢትዮጵያን ያስጠራሁት ብቸኛ ኢትዮጵያ እኔ ነኝ አባቴ።
እኔ ይኸውልሽ ለቱሪስት ሞራል ሲባል እኔ ነኝ ከቤቴ እየሄድኩ ጧት ጧት አንበሳ ግቢ ምለው።
ምን ይሄ ነው ስራው? የት አለ?
የስራ ተነሳሽነታችሁ ለማየት ነበር። ከዛሬ 2 ዓመት በኋላ ተመልሼ እመጣለሁ። እሺ?
አንተ አቢ ሰፈሩ እኮ አንተን ነው የሚያሙት።
ወይ
እያሙ እኮ ነው ያሉት።
ማን ያመኝ? እኔ እንደው
እጁን አስፍቶ ነው የሚሄድ ምኖት ነው ምናምን አዎ።
እጁን አስፋፍቼ እንደዚህ ምናምን ስል አንተን እንኳን አትረዳኝም። ስፖርቱ ያመጣብን ተጽዕኖ እኮ ነው። እች ክንፏ እኮ ነች። እች ምን ሰራት አለ አይደል? እኛ እኮ አልበረርንም እንጂ አምስት ክንፍ አውጥተናል እኮ። ለዛ እኮ ነው እንደዚህ ሰው እየጠበርን ነው የሚመስለው። እስኪ ና ይሄን እንትን በሉት።
ከባድ ነው።
በቃ ስፖርቱ ያመጣብን ተጽዕኖ ነው። ምንም ማህበራዊ ኑሮ ራሱ ልንኖር አልቻልንም። እኔ በጣም የሚያስጠላኝ ነው። በቃ በገዛ እንጂ ና በቃ ግባሽ። በቃ ያው ደጋግሜ ሞክሯል።
አያስገባም።
ገፋ አድርጊ።
ስፖርት እኮ ነው ወይን ማህበራዊ
ምን በቃ ምን እናድርግሽ?
ትዝ አሏችሁ እነዛ 2 ቀን ጅም ሰርቶ እንዲህ የሚሉት ልጆች።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድን ነው ታውቃላችሁ? ጸሎት ልመና ነው።
ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። ለሚለምን ሁሉን ይቀበላል፣ የሚፈልገውንም ያገኛል፣ መዝጊያውን ያንኳኳ ይከፈትለታል ይላል። እኔ የሚገባኝ አማርኛው፣ እንግሊዘኛው version ግን እንዲ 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 የሚገባህ ነው። አማርኛውን version አንብበው። Thank you።
አንቺ አበራሽ፣ አንቺ አበራሽ፣ መርዝ ያስበላሽ፣ ኬክ ያስበላሽ፣ አንቺ አበራሽ፣ ሽንኩርትና ድንች፣ አንቺ አበራሽ ይሸጣል መርካቶ፣ አንቺ አበራሽ ከዕለታት አንድ ቀን አንቺ አበራሽ መሌ ተፈንክቶ፣ አንቺ አበራሽ የመልዬ እናት፣ አንቺ አበራሽ ትፈለጋለሽ፣ አንቺ አበራሽ ይሄ መላጣ ልጅ ማኑ ልጅ አለሽ፣ ኖባዲ ካሚሲዳ አፍሪካን ዜሮ ሌጋ ያያ ቱሬ አሮጌ ነትሬ ፋብሪጋዝ ጎል አበጋዝ ማሉዳ ቶሎ ቶሎ ኳሱን ዳ ድሮግባ ቶሎ ጎል አግባ እምቢ ካልኩ ወደ ሀገር ግባ መሲ የጎል ታክሲ ሮናልዶ ይፈዳል ይበላል ፋንዶ ያያ ቱሬ አሮጌ ነትሬ
ከዛ ደግሞ አንቺ አበራሽ፣ አንቺ አበራሽ፣ እሺ። አንቺ አበራሽ፣ አንቺ አበራሽ፣
አሁን ሽቶ ተቀብታችሁ የት ልትሄዱ ነው?
ጠጅ ቤት።
ጠጅ ቤት።
ሽቶ ተቀብቶ ጠጅ ቤት።
ምን አሁን ለምንድን ነው ሽቶ የምንቀባችሁ?
አይደለም፣ ሰው ደስ ይላል፣ ደስ ይላል፣ ደስ ይለናል። አንቺ ልብስ
እ?
ቀይር ልብስ።
ልብስ መቀየር ሳይሆን አሁን ሽቶ ተቀብታችሁ የት ልትሄዱ ነው?
ጠጅ ቤት።
ጠጅ ቤት።
አዎ፣ አንዱ ብርሌ
ብርሌ ብር ነው።
ለሚ ብር
ብርሌ።
ስለዚህ አሁን ሽቶ
ከዛን አንመጣም።
ሽቶ ወንዶች ያስቸግራሉ።
ከዛን አንመጣም።
እዛ እናንተ
ያስቸግሩን እንሰጣለን።
ይሄን ሳቬጅ አይ ለመስጠት አይደለም ለመንፋት ነው። ንፋት ናቸው። አንደኛ ሽቶ ነው።
አረቦች የሚያረጉት ነው።
አረቦች የሚያረጉት ሽቶ ነው። አንተ ነህ ንፋ ንፋ፣ ቀስ አድርገህ ንፋ።
የተዘጋጀች ነው ያችኛዋ።
ንማሮ ሽቶ ሰንቼ ኪላሳንቼ እሺ ከኮለደ ከኮለደ።
ይበቃል ይበቃል። እንወዳችኋለን። ሂዱ በቃ። እሺ።
ማስታው ኪዳደር ማፎቅ ለሚን ፎቅ።
አሜን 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 አሜን።
ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።